በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምስጋናና የክብር ባለቤት አምላካችንና አባታችን እግዚአብሔር ሆይ በምሕረት በይቅርታ ብዛት የሁላችን ሕይወት እንድትባርክ እንለምንሃለን። የምንማረውንም ቃልህንም ግለጽልን፣ አብራልን። እንደ ፈቃድህ መኖርንም አንተ አስተምረን። ምስጋናና ክብር ላንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይግለጽልን። ዛሬ የምንማርበት የትምህርታችን ርዕስ አምልኮተ እግዚአብሔርና ስርዓቱ በሚል ርዕስ ነው የምንማረው። ምን በሚል ርዕስ ነው የምንማረው? አምልኮተ እግዚአብሔርና ስርዓቱ። አምልኮተ እግዚአብሔርና ስርዓቱ። አሁን ሁላችሁንም አንድ ጥያቄ ልጠይቃችሁ ነው። ፈቃደኛ ሆናችሁ ቶሎ ትመልሱልኛላችሁ። ምን ልታደርጉ መጣችሁ እዚህ? አቤት፣ ልናመልክ። እሺ፣ በጣም ጥሩ። ማምለክ ምንድን ነው? አቤት፣ ማምለክ ማመስገን ነው። ሌላስ? ማምለክ ማመን ነው። ሌላስ? አቤት፣ ማምለክ መገዛት ነው። ሌላስ? መማር ነው ማምለክ። ሌላስ? ጸጋ እግዚአብሔር ነው። የእግዚአብሔር ጸጋ ማግኘት ነው ማምለክ። ሌላስ? አቤት፣ መታዘዝ ከእግዚአብሔር ጋር ለመገናኘት ነው። እኔ የምለው እግዚአብሔር ልናመልክ ነው የመጣን ብላችሁ ሁላችንም እግዚአብሔር እናመልካለን። እንዴት ነው እግዚአብሔር የምናመልከው? እንዴት አድርገን ነው የምናመልከው? አቤት፣ ቃሉን በመስማት። አመለክን ስንል ምን አደረግን ማለታችን ነው? አመን ማለታችን ነው አይደል? በጣም ጥሩ። እኔ የምለው አመን ስንልስ ምን ማለታችን ነው? አመለክን ስንል አመን ማለት ከሆነ አመን ስንልስ ምን ማለታችን ነው? ተቀበልን ማለታችን ነው አይደል? እሺ፣ በጣም ጥሩ። አንዳንድ ጊዜ ይገርማችኋል፣ በልማድ የያዝናቸው ወይም ደግሞ በእርግጥ በእምነትም የተቀበልነው የምናደርገው ነገር ግን በትክክል በመልክ በመልክ የማናውቀው ነገር ብዙ ነው። አሁን ትርጉሙን ከተለያያችሁ ሰዎች ሰምቼዋለሁ። ነገር ግን በተለየ መንገድ ደረጃ በደረጃ ማምለክ ምን ማለት እንደሆነና የአምልኮት እግዚአብሔር ስርዓት ምን እንደሆነ እናያለን። ከአምልኮት ጋር በተያያዘ ያለው ነገር መሰረታዊ ነገር ነው። በነገራችን ላይ እግዚአብሔርን ማምለክ መቻልና እግዚአብሔርን አለማምለክ የሞትና የሕይወት ያክል ነው ልዩነታቸው። የጨለማና የብርሃን ያክል ነው ልዩነታቸው። የመኖርና ያለመኖር ያክል ነው ልዩነታቸው። ስለዚህ አምልኮ የሚባለውን ትልቅ ርዕስ በሚገባኛ ማወቅ አለብን። ቅድም እንዳላችሁት ነው፣ ልታመልኩ ነው የመጣችሁት፣ ልናመልክ ነው የመጣ ነው። ከጠዋት ጀምሮ እስካሁን ድረስ በአምልኮተ እግዚአብሔር ላይ ነበር። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም፣ በጠቅላላ በኦርቶዶክሱ ዓለምና ስርዓተ ቅዳሴ ባላቸው ዘንድ አምልኮተ እግዚአብሔር በተለየ መንገድ ነው የሚከናወነው። ለምን መሰላችሁ የሚከናወነው? ስርዓተ ቅዳሴ ማለት በላይ በሰማይ በመላእክት ዘንድ ለእግዚአብሔር የሚቀርበውን ምስጋና የምናስብበትና እኛም ከዚህ ምድር አልፈን ወደ ላይ በምንሄድበት ጊዜ ከዚያ የሚቆየንን የምስጋና ሕይወት የምንለማመድበት የእግዚአብሔር መንግሥት በምድር ተገልጣ አብረን እግዚአብሔርን የምናመልክበት ስርዓት ነው። ቅዳሴ ማለት በጣም የተለየ ስርዓት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይነተኛው የአምልኮ ጊዜዋ የቅዳሴ ጊዜ ነው። የቅዳሴ ጊዜ ነው። ማስቀደስ አለመቻል ማምለክ እንዳለመቻል ነው የሚታየው። ስርዓተ ቅዳሴ በጣም ወሳኝ የሆነ የአምልኮ ክፍል ነው በቤተ ክርስቲያን። እና ለማንኛውም ይህም በደረጃ በደረጃ እያየን እንመጣለን። አሁን አምልኮ ምንድን ነው ከሚለው ነው የምንጀምረው። አምልኮ ምንድን ነው? ስርዓቱስ ምንድን ነው የሚለውን እናያለን። መነሻ ጥቅስ መጀመሪያ ላንብላችሁ። መነሻ ጥቅሴ ከአስርቱ ቃላት የመጀመሪያው ቃል ወይም የመጀመሪያው አንቀጽ የሚናገረው ስለምንድን ነው? ስለ አምልኮ ነው የሚናገረው።
ስለ አምልኮ ነው የሚናገረው። ላንብላችሁ ኦሪት ዘጸአት ምዕራፍ 20 ከቁጥር 1። ይህ መነሻ ጥቅሳችን ነው። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ይላል። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። ስለዚህ ዋናውና ትልቁ መሰረተ ሐሳብ እዚህ ላይ የተገለጠው ምን የሚል ነው? ከግብፅ ምድር ከባርነት ቤት ያወጣው አምላክ እግዚአብሔር ነኝና ከኔ በቀር ሌሎች አማልክት አይሆኑልህ ነው። ከኔ በቀር ሌሎች አማልክት አይሆኑልህ። በላይ በሰማይም በታች በምድርም ካለው ከምድርም በታች በውሃ ውስጥ ካለው ለማናቸው ምስል ወይም ለተቀረጸ ነገር አትስገድ። ማናቸውም የተቀረጸ ምስል አታድርግ። ላንተ አምላኬ ነው፣ ይጠቅመኛል፣ ይረዳኛል ብለህ አታድርገው። ሀብት አታድርገው፣ አትስገድለት፣ አታምልከውም። ያን ማድረግ እኔን መጥላት ነው። እኔ ደግሞ በሚጠሉኝ ላይ እስከ ሶስት እና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች የማመጣ አምላክ ነኝ። ለሚወዱኝ ደግሞ እስከ ሺህ ትውልድ ድረስ ምሕረትን የማደርግ አምላክ ነኝ ይላል። ይህ ነው የአምልኮተ እግዚአብሔር መነሻው፣ በሕግ መሰረት ማለት ነው። በሕግ በመጽሐፍ ከእግዚአብሔር በቀር አንዳች ነገር አለማምለክ ምን ማለት ነው? ለእስራኤል ምክንያት የተሰጠው ከግብፅ ምድር ለ450 ወይም 40 ምናምን ዓመታት በባርነት ከኖራችሁ በኋላ ከግብፅ ምድር ያወጣኋችሁ፣ ያዳንኳችሁ፣ የታደግኳችሁ አምላካችሁ እኔ እግዚአብሔር ነኝ። ስለዚህ ሁላችሁም ለዘላለም ሕይወትና ደህንነት የምትበቁት እኔን ስታመልኩ ነው እና ሌላ አምላክ እንዳታመልኩ አላቸው። ማለት የሚያድነኝ አምላክ፣ የሚረዳኝ አምላክ፣ ወይም የፈጠረኝ አምላክ፣ የሚንከባከበኝ አምላክ፣ ሊያዝንልኝ የሚችል አምላክ፣ ከኔ በላይ የሆነ አምላክ፣ እኔን የሰራ የኔ የሆነ አምላክ፣ በእኔ ላይ ስልጣን ያለው አምላክ አለ የምትሉት አንዳች ነገር ሊኖር አይገባም ማለት ነው። ከእግዚአብሔር በቀር ሌላ ነገር ማምለክ በእግዚአብሔር አማኞች ዘንድ ምን ያክል ርኩሰት እንደሆነ የተገለጠባቸው ብዙ ምሳሌዎች አሉ። ለምሳሌ አንደኛው ነገር የተገለጠው በዝሙት ነው የተገለጠው። በምታመነዝር ሴት ነው የተገለጠው። ባሏን ትታ በምትሄድ ሴት፣ እስራኤል እንደ ሴት ጌታ እንዳባወራ ሆነው ልክ ጣዖት ማምለክ ማለት በትዳር ላይ እንደ ማመንዘር ነው የሚቆጠረው። ወይም በአምላክ ላይ ሌላ ጣዖትን ማሰብ ወይም ይህ አምላኬን ይወክላል፣ ይህ ያድነኛል፣ ይህ ይረዳኛል ብሎ አንዳችን ነገር ማምለክ የተቀረጸ ቅርጽንም ይሁን ምስልንም ይሁን አንዳች ማናቸውንም ነገር ለዚያ መንበርከክ ይጠቅመኛል፣ ይረዳኛል፣ አምላኬ ነው ብሎ በአምላክ ቦታ ተክቶ ያን ነገር ማድረግ ያን ሰው ከእግዚአብሔር መንግስት ይለየዋል። ስለዚህ አምልኮ በጣም ወሳኝ ነገር ነው። በነገራችን ላይ ሁሉ ነገር ዓላማ አለው። ሰው የተፈጠረበት ዓላማ ሁለት ነው ነው የሚባለው። እግዚአብሔርን ሊያመልክና መንግስቱን ሊወርስ ነው። እግዚአብሔርን ስሙን እየቀደሰ ሊያመልክና የእግዚአብሔር መንግስት ሊወርስ ነው። ስለዚህ አምልኮ በጣም ቁልፍና ወሳኝ የሆነ አይነተኛ ነገር ነው። በአምልኮ የተሳሳተ ሕዝብ፣ በአምልኮተ እግዚአብሔር የተበደለ ሕዝብ ወይም እግዚአብሔርን ባለማወቅ ላገኘው ሁሉ የሚንበረከክ ሕዝብ በጣም የሚያሳዝን ሕዝብ ነው። ስለዚህ ሁላችንም አምልኮተ እግዚአብሔርን በተመለከተ በጥንቃቄ መማር አለብን። እስራኤልን ከባርነት ነፃ እንዳወጣ እኛንም ከኃጢአት ባርነት ነፃ ወጥቶናል። እስራኤልን ነፃ ያወጣ ሌላ አምላክ እንደሌለ እኛንም ከሞትና ከኩነኔ ያዳነ ሌላ አምላክ የለንም። አምላካችን አንድ እግዚአብሔር ነው፣ በልጁ በክርስቶስ የታደገን ያዳነን። ስለዚህ የምናመልከው እሱን ብቻ ነው።
ልንሰግድለትም የሚገባው እርሱም ብቻ ነው። በላይ በሰማይ ያለ ምስል የፀሐይ የጨረቃም ይሁን የካል ፍጥረትም ይሁን በምድር ላይ ያለም የማናቸውም የአራዊትም የእንስሳትም የሰው ምስል ይሁን ቀርጸን ይህ አምላኬ ነው ብለን እንዳናመልክ ታዘናል። በነገራችን ላይ ብዙ ሰዎች ይህን ጥቅስ የመጨረሻውን ክፍል ምስል አታድርግ የሚለውን ለስዕላትም ይጠቅሱታል። ምክንያቱም ብዙ ሰዎች የሚያስቡትና የሚያምኑት ኦርቶዶክሳውያን ክርስቲያኖች ወይም ደግሞ ግሪኮችም እንደኛ ናቸው፣ ኦርቶዶክሱ ዓለም እንዳለ ካቶሊኮችም እነሱ እንደውም የተቀረጸ ነገር ነው ያላቸው በቅዱሳንም በጌታም ስም ያን ነገር ያመልኩታል ብለው ነው የሚያምኑት። በእውነት እንደዚያ የሚያደርግ ሰው ካለ ከመካከላችንም አሁን የምንማርበት በጣም አስፈላጊ የሆነ ሰዓት ነው። እኛ ስዕልን አናመልክም። እየሰማችሁ ነው? እኛ ስዕልን አናመልክም። የጌታንም ስዕል ቢሆን አናመልከውም። ስነ ስቅለቱንም ቢሆን አናመልከውም። የእመቤታችንን ስዕል አናመልክም። የመላእክትን ስዕል አናመልክም። በቅዱሳን ስዕላት ፊት ልንጸልይ ብንችል አይምሮአችን ስዕሉ ላይ እንዲቀር አይደለም ቤተክርስቲያን ያን ስርዓት የሰራችው። የሰው አይምሮ ደካማ ስለሆነ ስዕል የማይታይን ነገር የማይታይን ሐሳብ መግለጫ ነው። ስለዚህ እመቤታችን ጌታን እንዳቀፈች ተስሎ ስናይ ጌታ በቤተልሔም እንደተወለደ እያሰብን ያን በተመስጦ በሃይማኖት ሆነን እያሰብን እንድንጸልይ ነው እንጂ በቤተልሔም የተወለደውን ሕፃንና እመቤታችን እያሰብንም ክብር እንድንሰጥ ነው እንጂ ያን ስዕል እንድናመልከው ስዕል አልተቀመጠም ቤተክርስቲያን ውስጥ። በጣም ጥንቃቄ ያስፈልጋል። በእውነት ብዙዎቻችን ከትምህርት ማነስ የተነሳ የምናደርገውና አንዳንድ ነገር በማየት ሊሆን ይችላል ሰዎች ያን የሚያደርጉት። ስዕልን ግን እኛ አናመልክም። በፈረንጆቹ የተለየ ቋንቋ አላቸው፣ አክብሮት የሚገለጽበትና አምልኮ የሚገለጽበት። በቀደም አንድ መምህር በጣም ደስ የሚል ነገር ሰጥቶኝ አይመለከት ነበር። አምልኮ ማለት ለእግዚአብሔር ክብር የሚሰጥ ካንተ በቀር ሌላ አምላክ የለም ብለን የምናመልክበት ነው። ትርጉሙን እናየዋለን ወደፊት። አክብሮት ግን ፍቅርን የምንገልጥበት ነው። ብንስመው፣ ብናቅፈው፣ ብንሳለመው አክብሮታችንና ፍቅራችንን እንገልጣለን ለዚያ ነገር እንጂ አናመልከውም። ለምሳሌ እኔ የናፈቅኩትን አባቴን፣ የወንድሜን፣ የእናቴን ፎቶግራፍ አይቼ ብስመውና ባቅፈው እንደ አምላኬ አባቴን አላመልከውም፣ ወንድሜንም አላመልከውም። ግን እናፍቀዋለሁ፣ ስመዋለሁ፣ ፍቅሬን እገልጥበታለሁ። ስለዚህ በቅዱሳት ስዕላት ፍቅራችንን እንገልጣለን፣ እንሳለማቸዋለን። መስቀሉን ስንስም መድኃኒታችንን እየናፈቅን በዚህ ላይ ደግሞ መፍሰሱን እያሰብን በመስቀሉ የተደረገውን ኃይል እያሰብን ነው የምንሳለመው። ኃይል ይደረጋል በመስቀሉ፣ ኃይል ይደረጋል በስዕላቱ። ያ ኃይል የተደረገው በእግዚአብሔር ኃይል እንደሆነ ነው የምናምነው። ኃይል አድራጊው ማን ነው? በሁሉም ላይ የሚሰራ እግዚአብሔር ስለሆነ በአንዳችም ነገር የሚሰራውን ነገር ለእግዚአብሔር እንጂ ክብር የምንሰጥበት ለአንዳች ለሌላ ነገር ክብር የእግዚአብሔርን ክብር አሳልፈን አንሰጥም። በጣም ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። በአሁኑ ጊዜ በእውነት ቤተ ክርስቲያን ሁሉን ነገር አጥርታ ልጆቿን ማስተማር የሚገባ ጊዜ ነው። መቼም ያስፈልጋል፣ ሁልጊዜም ቢሆን ደግሞ ይህ ጊዜ በጣም ፈታኝ ጊዜ ነው። በቅንነት የሚያምኑ ምዕመናንን ልቦናቸውን የሚከፍል ስራ ስራዬ ብለው የሚሰሩ ሰዎች በጣም ትልቅ በጀት በጅተው የሚንቀሳቀሱበት ጊዜ ነው። በእንደዚህ አይነት ጊዜ የሚያምኑትንና የማያምኑትን የሚያደርጉትንና ማድረግ የማይገባን ነገር ለይቶ አለማወቅ ለቤተ ክርስቲያንም ሀፍረት ነው፣ ለቤተ ክርስቲያንና ለልጆቻችን ቀጣይ ሕይወትም እንቅፋት ነው የሚሆነው። በእግዚአብሔር ፊትም ደግሞ ዋጋ የሚያሰጥ አይደለም። ስለዚህ ለይተን ሁሉን ነገር ማወቅ ይገባናል በጣም። ስለዚህ ምንድን ነው የሚሉት ፈረንጆቹ? Worship እና veneration ይሉታል። Veneration ማለት ኦርቶዶክሶቹ website ላይ ሄዳችሁ ልታዩ ትችላላችሁ። አክብሮት ነው፣ ፍቅርን የምንገልጥበት ነው። አምልኮ ግን ለአምላክ የሚሰጥ ነው። ፍጡርን የሚያመልክ ርጉም ነው። ቅዱሳንን የሚያከብር ግን ብፁዕ ነው። እንድናከብራቸው በጸሎታቸው እንድንማጸን ቅዱስ መጽሐፍ ያስተምረናል። ነገር ግን ማንንም እንድናመልክ የእግዚአብሔርን ቦታ እንድንሰጠው አምላኬ አንተ ነህ፣ መድኃኒቴ አንተ ነህ፣ ተስፋዬ አንተ ነህ፣ ከአንተ በቀር የማውቀው የለም ብለን የምንማጸንበት ግን አንዳች ነገር የለም ከእግዚአብሔር በቀር። አምላካችን እግዚአብሔር ነው። ምስጋናና ክብር ለስሙ ይሁን። ስለዚህ በማናቸውም በየትኛውም አጋጣሚ የእግዚአብሔር የሆኑትን እናከብራቸዋለን እንጂ አናመልካቸውም። እግዚአብሔርን ግን እናመልከዋለን፣ እንገዛለታለን። ስናመልከውም ቅዱስ ቅዱስ እግዚአብሔር ጸባዖት ፍጹም ምሉእ ሰማያት ወምድረ ቅዱሳተ ስብሐቲከ፣ ሰማይና ምድርን ክብርህ የመላ አሸናፊ እግዚአብሔር ቅዱስ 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 እያልን እንገዛለታለን። ይህ ብቻ አይደለም። የጌታችንን ክብር ስንገልጽ ስብሐት ወክብር ለስሉስ ቅዱስ ይደሉ እንላለን አይደለም? ማዕጠንቱን ይዘን እናንተ ምን ትላላችሁ? ይደሎሙ ለአብ ወወልድ ወመንፈስ ቅዱስ እያልን እናከብረዋለን። ምን ማለት ነው? ምስጋናና ክብር ልዩ ሶስትነት ላለው ለእግዚአብሔር ይገባል ማለት ሲሆን እናንተ ደግሞ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ስትሉ አዎን ለአብና ለወልድ ለመንፈስ ቅዱስ ነው ክብርና ምስጋና የሚገባው ማለታችሁ ነው። ከዚያ በኋላ ካህኑ ምን ይላል? ይእዜኒ ወዘልፈኒ ወለዓለመ ዓለም፣ ዛሬም ዘወትርም ለዘላለም ይላል። ሁላችሁም ምን ትላላችሁ? አሜን በማለት ሁልጊዜም ለእግዚአብሔር ክብር የእርሱ ነው እንላለን ማለት ነው። እንደዚህ እያልን ነው እግዚአብሔርን የምናመልከው። በማህሌትም አባቶቻችን ማህሌት ሲጀምሩ የሚጀምሩት እንዲህ ብለው ነው። ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ በአንዲት ቃል ዓለምን ሁሉ ያከናወነ እግዚአብሔር ምስጉንና ክቡር አምላክ ነው ብለው ነው ማህሌት የሚጀምሩት። ስለዚህ እግዚአብሔር ሁልጊዜ በፍጥረቱ የሚከበርና የሚመሰገን አምላክ ነው እና አሁን ይህንን ርዕስ በሰፊው ስናይ ምንድን ነው የምናደርገው? አምልኮት ምንድን ነው የሚለውን እናያለን። አምልኮተ እግዚአብሔር በብሉይ ኪዳን ምን እንደሚመስል፣ የአምልኮተ እግዚአብሔር ክፍሎች ምን ምን እንደሚመስሉ፣ ለአምልኮ የሚያስፈልጉ መሰረታዊያን ነገሮች ምን ምን እንደሆኑ፣ የአምልኮ መገለጫዎች ምን ምን እንደሆኑ፣ ከአምልኮ ምን እንደሚቀድም፣ ስርዓተ አምልኮ ማለት ምን ማለት እንደሆነ፣ ስርዓተ አምልኮን ማወቅ ለአምልኮተ እግዚአብሔር እንዴት አስፈላጊ እንደሆነ የሚሉትን ነጥቦች እናያለን። ዛሬ ግን ይህን ሁሉ አናየውም። የተወሰኑትን ክፍሎች እናይና በተከታታይ እንማራለን። በመጀመሪያ የምናየው ቅድም እናንተ የተረጎማችሁትን ነው። አምልኮ ማለት ምን ማለት ነው ስንል አምልኮ የግዕዝ ቃል ነው። አምልኮ የግዕዝ ቃል ነው። ግሱ መለከ ነው የሚባለው፣ ገዛ ማለት ነው። ፈጥሮ ገዛ ማለት ነው። በእርግጥ አንዳንድ ጊዜ መላኪ ወይም መልአክ የሚባለው አስተዳዳሪውን ሁሉ በዚያ ቋንቋ የምንጠራበት ጊዜ አለ። ነገር ግን የተለያየ ትርጉም ስለሚሰጥ ነው። ፈጥሮ የሚገዛ አምላክ የሚወጣበት ግስ መለከ ነው። አምላክ የሚለውና አምልኮ የሚለው ቃል ይመሳሰላሉ። አይታችኋቸው ከሆነ አምላክ አምልኮ አይደለም። አምልኮ ለእግዚአብሔር የሚሰጠው ክብር ነው። አምላክ ደግሞ የሚመለከው አምላክ ባለቤቱ ነው። የሚወጣው ከአንድ ግስ መለከ ከሚል ግስ ነው። ስለዚህ አምላክ ማለት ፈጥሮ የሚገዛ ማለት ነው። አምላክ ማለት ምን ማለት ነው? ፈጥሮ የሚገዛ ማለት ነው። አምልኮ ማለት ደግሞ ምን ማለት መሰላችሁ? ለፈጠረ፣ ለሰራ፣ ላከናወነ አምላክ መታዘዝ፣ መገዛት፣ እሺ ማለት፣ የራስን ፈቃድ ለፈቃድ እግዚአብሔር ለእግዚአብሔር ፈቃድ ማስገዛት፣ ፈቃድን ከፈቃድ እግዚአብሔር ጋር ማስማማት፣ እግዚአብሔር የፈቀደውን መፍቀድ፣ እግዚአብሔር ያዘዘውን ማድረግ ማለት ነው አምልኮ ማለት። የሰማችሁ ነው። አምልኮ ማለት ይሄ ነው። አምልኮ ማለት ለፈጠረ፣ ለሰራ፣ ላከናወነ አምላክ መታዘዝ፣ ለእርሱ መገዛት፣ እሺ ማለት፣ የራስን ፈቃድ ለፈቃድ እግዚአብሔር ማስገዛት፣ ፈቃድን ከፈቃድ እግዚአብሔር ጋር ማስማማት፣ እግዚአብሔር የፈቀደውን መፍቀድ፣ ያዘዘውን ማድረግ ማለት ነው። ሌላው አምልኮ ማለት ትእዛዙን በማክበር እግዚአብሔርን ማክበር ማለት ነው። ማምለክ ማለት ትእዛዙን በማክበር እግዚአብሔርን ማክበር ማለት ነው። በአጭር ቃል እግዚአብሔር አድርጉ ያለውን ማድረግ፣ አታድርጉ ያለውን ደግሞ አለማድረግ። እኛ ሁልጊዜ የምናስበው ቤተክርስቲያን ስንመጣ ብቻ ነው እግዚአብሔርን የምናመልክ የሚመስለን አይደለም? አይደለም። እግዚአብሔርን ማምለክ ማለት በቀጥታ ባለንበት ቦታና ጊዜ ሁሉ የሚከናወን ነገር ነው። እግዚአብሔር አታድርጉ ያለንን ባደረግን ቁጥር ከአምልኮተ እግዚአብሔር ውጭ ነን። እግዚአብሔር አድርጉ ያለንን በማድረግ ስንጸና ደግሞ በአምልኮተ እግዚአብሔር ስር ነው ያለነው ማለት ነው። በሌላ አነጋገር ይህም ፈቃድን ለፈቃድ እግዚአብሔር ማስገዛት ማለት ነው። የራስን ሕይወት በመታዘዝ የተወደደ መስዋዕት አድርጎ በእግዚአብሔር ፊት ማቅረብ ማለት ነው ማምለክ ማለት። አንድ ሰው በእውነትና በቅድስና እግዚአብሔርን ሲያገለግል የራሱ ሕይወት በእግዚአብሔር ፊት እንደተወደደ መስዋዕት ነው። ለምሳሌ ሰው ቅዱስ ነው የምንለው ለምን መሰላችሁ? ታውቃላችሁ ለምን እንደምንል? አንድን የእግዚአብሔርን ሰው ቅዱስ ነው የምንለው ለምንድን ነው?
እግዚአብሔርን በሕይወት ሁሉ ስለሚያመልከው ነው። ሌላ እኮ መመዘኛ የለውም። ትልቁ መመዘኛ የቅዱሳን በሕይወታቸው ከእግዚአብሔር የሚበልጥባቸው ከእግዚአብሔር የሚያስቀድሙት አንዳች ነገር የለም። ነፍሳቸውን ከስጋቸው የሚለይ ፈታኝ ነገር እንኳ ቢመጣ ቅዱሳንን ከእግዚአብሔር ፍቅር የሚለያቸው አንዳች ነገር የለም። ቤተ ክርስቲያን ለዚህ ነው የተጠራችሁ። የእኛም የተፈጠርንበት ዓላማ ይህ ነው። ለዚህ ነው እግዚአብሔር የፈጠረን። ምስጋናና ክብር ለስሙ ይሁን። ሌላው አምልኮ ማለት እግዚአብሔርን ብቻ መስማት ማለት ነው። እግዚአብሔርን ብቻ መስማት፣ እሱን ብቻ ማክበር፣ ከእርሱ በላይ የምንሰማው የምንታዘዘው አንዳች ነገር እንደሌለ ማመን ማለት ነው። ማምለክ ማለት መላእክት ይህንን ነው የሚያደርጉት። የእግዚአብሔር ሰዎች ቅዱሳን ይህን ነው የሚያደርጉት። ቤተክርስቲያንም ይህን ነው የምታደርገው። ከኛ የሚጠበቀውም ይሄ ነው። ይህን ማድረግ ከማህበረ ቅዱሳን፣ ከማህበረ ጻድቃን፣ ከቅዱሳን አንድነት ይጨምረናል። ይህን አለማድረግ ደግሞ ከማህበረ ቅዱሳን ከቅዱሳን አንድነት ይለየናል። ስለዚህ በዋናነት እግዚአብሔርን በእውነትና በቅድስና ማምለክ እጅግ በጣም አስፈላጊ የሆነ ነገር ነው። ሌላው አምልኮ በነፍስ፣ በስጋ፣ በመንፈስ እግዚአብሔርን በጌትነቱ፣ በካህሊነቱ፣ በመጋቢነቱ፣ በርቀቱ፣ በልዕልናው ምክንያት እያደነቁ ማመስገን ነው። በነፍሳችንም በስጋችንም በመንፈሳችንም የእግዚአብሔርን ጌትነት እያሰብን፣ በጣም የሚገርም ጌትነት ነው ያለው። የእግዚአብሔር ጌትነት የማይሻር ጌታ ነው። የሚገርም ጌትነት ነው ያለው። የማይለወጥ ጌታ ነው። የማይሰለች ጌታ ነው። ሁልጊዜ ጌታ ነው። አንድም ቀን የማይዋረድ ጌታ ነው። የጌቶች ጌታ ነው። ጌቶችን ሁሉ በምድር ላይ የሚያስነሳ ሁሉንም የሚሽር የክብር ጌታ ነው። የነፍሳችን የስጋችንም ጌታ ነው። ፈጥሮ የገዛ ፈጥሮ ሕይወትን የሰጠን ጌታ ነው። በካህሊነቱ ሁሉን የሚችል ነው። ሁሉ የሚሆንለት ነው። ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን ሁሉ አደረገ። በሰማይን ይኸው በምድርን በሰማይም በምድርም በባህርን ይኸው በኩሉ ቀላያት በባህርም በቀላያትም ነው የሚለው ዳዊት። እሱ የወደደው ነገር ሁሉ ይሆናል፣ ይከናወናል። ስለዚህ በዚህ ካህሊነቱ ምክንያት ማመስገን፣ በመግቦቱ ሁሉን የሚመግብ አምላክ ነው። የሁሉ መጋቢ ነው። ዝናም ለዘር ጠል ለመከር የሚሰጥ እያንዳንዱን ነገር ከነምግቡ የፈጠረ አምላክ ነው። በርቀቱ ረቂቅ አምላክ ነው። ማንም አጥንቶ የማይደርስበት ከአእምሮ በላይ የሆነ አምላክ ነው። በልዕልናው ልዑል የሆነ አምላክ ነው። ይህን ሁሉ እያሰቡ መለኮትስ ይህን ያክላል ይህን ይመስላል አይባልም፣ የሰው ሕሊና አይደርስበትም፣ የመላእክትም ቢሆን አይደርስበትም እያሉ በተመስጦ በተደግሞ እንደ አባቶቻችን መለኮትሰ ይትካሃል ይትበሃል ዘንተ ያክል ወዘንተ ይመስል፣ መለኮት ይህን ያህላል ይህን ይመስላል አይባልም። ሀበ ይበጽሖ ሕሊና ሰብእ ዘመላእክት አእምሮ፣ የሰው ሕሊና የማይደርስበት የመላእክትም አእምሮ የማይመረምረው ነው እያሉ እግዚአብሔርን ማመስገንና ማምለክ ነው። ሌላው አምልኮ ማለት የሁሉ ፈጣሪ አከናዋኝ እርሱ መሆኑን አምኖ እግዚአብሔርን በአንዲት ቃል ዓለምን ሁሉ ያከናወነ ስቡሕ ወቅዱስ ዘሳረረ ኩሉ ዓለመ በአሐቲ ቃል እያሉ እንደ አባቶቻችን ማመስገን አምልኮ ይባላል። ሌላው እኔ ጋር ናችሁ አይደለም? አምልኮ ማለት አሁንም የሚረዳ የሚያድን እግዚአብሔር ብቻ መሆኑን ማመን፣ በእርሱ መታመንና ማረፍ አለልኝ ማለት። ለምሳሌ እግዚአብሔር ከኔ ጋራ ነው፣ ሰው ምን ያደርገኛል? እግዚአብሔር ከኔ ጋራ ነው፣ ሰው ምን ያደርገኛል? ጳውሎስ ምን አለ? ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋራ ከሆነ ማን ይችለናል? ማን ይቋቋመናል? ይህ አምልኮ ነው። ይህ በእሱ ላይ መደገፍ፣ በእርሱ ላይ ማረፍ ማለት ነው አምልኮ ማለት። እንደዚሁም ለምሳሌ በቅዱሳንም እንደዚሁ ነው። እግዚአብሔርን የሚያመልኩትና የሚያምኑት ቅዱሳን አምልኮ ከእምነት ጋር ዝምድና አለው። የምናምነውን ነው የምንገዛለት። ለምሳሌ ቂርቆስና ኢየሉጣ ወደ እሳት ሊጣሉ ሲሉ ምንድን ነው ያሉት? አናንያን፣ አዛርያን፣ ሚሳኤልን ያዳናቸው እኛንም ያድነናል። በእርሱ ላይ አርፈው ነበር፣ በእርሱ ላይ ተደግፈው ነበር። ስለዚህ በመከራ ቀን እንኳ ቅዱሳን በእርሱ ይመካሉ። አምልኮ ማለት ይህ ነው። የአምልኮ ትርጉም ይህ ነው። ስለዚህ በጠቅላላ አምልኮ ማለት ምን ማለት ነው?
እርሱ ያለውን ማድረግ፣ እግዚአብሔርን መታዘዝ፣ የራስን ፈቃድ ከእግዚአብሔር ፈቃድ ጋር ማድረግ፣ በእግዚአብሔር መደገፍ፣ በእግዚአብሔር ማረፍ፣ ክብርንና ምስጋናን፣ ቅኔንና አምልኮትን፣ ስግደትንና አክብሮትን ለእግዚአብሔር መስጠት ነው። በእውነትና በመንፈስ በነፍስም ለእግዚአብሔር መገዛት ነው አምልኮ። በጣም ጥሩ። አሁን አምልኮ ማለት ለእግዚአብሔር መገዛት ማለት ነው በሚለው ትርጉም ነው ከዚህ በኋላ እያብራራሁ መሄደው። አንድ ነገር ልንገራችሁ፣ ምን ያክል እግዚአብሔርን መታዘዝ ወይም የእግዚአብሔርን ቃል መታዘዝ ወሳኝ ነገር እንደሆነ በሕይወታችን፣ የእግዚአብሔርን ቃል አለመታዘዝ ደግሞ ምን ያክል ከእግዚአብሔር መንግሥት እንደሚያወጣን የተወሰኑ ምሳሌዎችን ላሳያችሁ ነው። ለምሳሌ አምልኮተ እግዚአብሔርን በአዳም ሕይወት እንየው። አዳምና ሔዋን እግዚአብሔርን ያመልኩ ነበር አይደለም? ያመልኩ ነበር አይደለም እንዴ? በገነት ሳሉ ያመልኩት ነበር። እግዚአብሔር ግን በትክክል እርሱን እንደሚያመልኩ መገለጫ የሚሆን አንድ ሕግ ሰራ። ምን አለ? ለምሳሌ አዳምና ሔዋን እግዚአብሔር በዚህ ሰዓት እንድትጸልዩ፣ በዚህ ሰዓት እንድትሰግዱ፣ በዚህ ሰዓት እንድትጾሙ፣ በዚህ ይህን እንዲህ እንዳትሉ ብሎ የሰጣቸውን መመሪያ አናስታውስም። ምክንያቱም በደል ስላልነበረባቸው ለምስጋና አይቸገሩም፣ ለጸሎት አይቸገሩም፣ የሚፈትናቸው ነገር የለም። ነገር ግን አንድ መመሪያ ነው የሰጣቸው። ዘፍጥረት ምዕራፍ 2 ቁጥር 17 ላይ እንዲህ የሚል ቃል ነበር። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉ ከሚያሳውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ይህ ትእዛዝ አዳም እንዲጠብቀው የታዘዘበት ዋና ምክንያት አዳም ለእግዚአብሔር ይገዛል አይገዛም፣ አዳም እግዚአብሔርን ያከብራል አያከብርም፣ ሔዋን እግዚአብሔርን ታከብራለች አታከብርም፣ ያ ነው። ሌላ ምንም ነጥብ የለውም። ተክሉ እንደማናቸውም የገነት ተክል ነው። በራሱ ገዳይ አይደለም። በራሱ የሆነ የኃጢአት ፍርድ የሚያመጣ ተክል አልነበረም በራሱ። ነገር ግን ያን ያደረገው የእግዚአብሔር ቃል ስላረፈበት ነው። ምሳሌ ልንገራችሁ። ለምሳሌ በዚህ በጾሙ ማንበላቸው ነገሮች አሉ አይደለም? ሌላ ጊዜ ግን ምንበላቸው፣ በጾሙ ብንበላው ግን የጾምን ስርዓት የጾምን ሕግ እንዳፈረስን ይቆጠራል አይደለም እንዴ? ለምን? በጾም አይበሉም ተብሎ ስለተደነገጉ ነው እንጂ በራሳቸው የማይበሉ ሆነው አይደለም። የሚበሏቸው ሌሎች ሰዎች አሉ አይደለም? ልክ እንደዚህ በገነት ያለውን ዛፍም አትብሉ ሲባል የእግዚአብሔር ሕግ ያረፈበት ዛፍ ስለሆነ፣ ስለዚህ አዳም እግዚአብሔር ማምለኩን የሚረጋገጠው፣ ሔዋንም እግዚአብሔር ማምለኳ የሚረጋገጠው በዚህ ነበር። አሁን ጠላት መጣ። ጠላት ምን አለ? አይ ይህን ብትበሉ እንደውም አምላክ ነው የምትሆኑት አለ። አዳምና ሔዋን ተታለሉ። እግዚአብሔር ያዘዛቸውን ትተው ጠላት የመከራቸውም እነሱም የፈቀዱትን ነገር አደረጉ። በዚህ ምክንያት ከእግዚአብሔር ተለዩ። ስለዚህ ምን ማለት መሰላችሁ? ስለ እግዚአብሔር ማወቅ አይደለም አምልኮ። በነገራችን ላይ ብቻውን ማለት ነው። ስለ እግዚአብሔር ማወቅም የአምልኮ ክፍል ነው። ግን ስለ እግዚአብሔር ማወቅ ብቻውን አምልኮ አይደለም። ያወቁትን እግዚአብሔርን መታዘዝ ነው አምልኮ። አዳም እግዚአብሔርን ያውቃል። እንዲሁም መጸለይና መስገድ ብቻውን አምልኮ አይሆንም ከመታዘዝ ጋር ካልሆነ። ለምሳሌ ዛሬ ሰግጄ ዛሬ ጹሜ ነገር ግን ስወጣ ሌላ ነገር የማደርግ ከሆነ እግዚአብሔርን እያመለኩ አይደለም። አምልኳችን፣ ምስጋናችን፣ መዝሙራችን፣ ጸሎታችን ሁሉ ዋጋ የሚያሰጥ የሚሆነው፣ ከሞት ፍርድ የሚያድን የሚሆነው የእኛን ፈቃድ ከእግዚአብሔር ፈቃድ ጋር ለማዛመድ እኛ ፈቃደኞች ስንሆን ነው። አለመታዘዝ ሰው ይችላል። እግዚአብሔር የፈጠረው በነፃነት ነው፣ የታወቀ ነገር ነው። የአምልኮ መነሻው ግዳጅ አይደለም፣ ፍቅር ነው። ሰው ወዶ እግዚአብሔርን እንዲያመልክ ነው እንጂ የተፈጠረው ተገዶ እንዲያመልክ አይደለም። ግዳጅ ቢሆን ይቺ ቤተክርስቲያን ዛሬ አትችለንም ነበር። ግዳጅ ቢሆን ተኝቶ የሚያረፍድ እንኳን ኢትዮጵያዊ አንዳችም አንዳችም ፍጥረት ባልኖረም ነበር። ግዳጅ አይደለም፣ በአምልኮ ግዳጅ የለም። በአንጻሩ ግን ፈቃድን ለእግዚአብሔር ፈቃድ አለመስገዛት ዋጋ ያስከፍላል። አዳም ዋጋ ከፍሏል፣ ሔዋን ዋጋ ከፍላለች፣ ልጆቻቸውም ዋጋ ከፍለናል። ስለዚህ ዋናው ነገር እግዚአብሔር አድርግ ያለውን ማድረግና አታድርግ የተባለውን ማድረግ አለማድረግ ያ ነው አምልኮ የሚባለው። አሁን ሁላችንም እናስብ። በእውነት ስንቶቻችን ነን የምናውቀውን ያው አታድርጉ የተባልነው ስንት ጊዜ ነው የምናደርገው? አድርጉ የተባልነውን ደግሞ አታድርጉ የተባልን ያክል እርግፍ አድርገን ነው የምንተወው።
እርግፍ አድርገን ነው የምንተወው። ስለዚህ በሚገባ እግዚአብሔርን ማምለክ ማለት እንደዚያ ማለት አይደለም። በስነ ስርዓት እግዚአብሔርን ቃል መታዘዝ ማለት ነው። ስለዚህ ይህ ቃል በጣም ወሳኝ ቃል ነበር። ሌላው ሌሎቹንም የእግዚአብሔርን ሰዎች ብታዩ በመጽሐፍ ቅዱስ ውስጥ እግዚአብሔርን ያመለኩና ልዩ ትልቅ ሰዎች የተባሉ ሰዎች የሚባሉት ምን እንደሆነ ታውቃላችሁ? እግዚአብሔርን የሰሙና የታዘዙ አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ናቸው። ለምሳሌ ውሰዱ። ሄኖክ የሚባል የእግዚአብሔር ሰው ነበር። ዘፍጥረት 5:22 ላይ የተጻፈ። እስካሁን አልሞተም። ሄኖክ የአዳም የልጅ ልጅ ነው፣ ሰባተኛ ልጅ ነው። ይህ ሄኖክ ከሌላዎቹ የአዳም ልጆች የተለየው ለምን እንደሆነ ታውቃላችሁ? እግዚአብሔርን የሚሰማ ነበር። በአዳም ኃጢአት በሔዋን ኃጢአት ምክንያት የሚያለቅስ ነበር። በዚያ ዘመን ገና መሲህ ሳይመጣ ለእግዚአብሔር በፍጹም ልቡ በመገዛቱ ምክንያት እግዚአብሔር አደሰው። ሄኖክ ማለት ታደሰ፣ ተሐድሶ ማለት ነው። ሄኖክ ማለት ከኃጢአት አድሶና ቀድሶ በብሔረ ሕያዋን እንዳይሞት አድርጎ አስቀምጦታል። ምንድን ነው የሚለው መጽሐፍ ቅዱስ? ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ነው የሚለው። በኑሮው ሁሉ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔርን የሚሰማ ሰው ነበር። ስለዚህ አምልኮ ማለት አካሄድን ከእግዚአብሔር ጋር ማድረግ ማለት ነው። ሌላው አምልኮ ማለት በኖህ ሕይወት ስታዩት፣ ኖህ ታውቃላችሁ፣ ዓለም በፈተና ላይ ሳለች በጥፋት ውሃ ልጠፋ ስትል የነበረው እግዚአብሔር ሰው ኖህ ነው። ሁሉም የአዳም ልጆች ናቸው የሚጠፉት። ኖህን ከነዚያ ሰዎች ለይቶ ለዘር የሚሆኑ ስምንቱን ነፍሳት ይዞ ወደ መርከብ ገብቶ ለመትረፍ የቻለበት ዋና ምክንያት ኖህ እግዚአብሔርን የሚሰማና የሚታዘዝ አካሄዱንም ከእግዚአብሔር ጋር ያደረገ ሰው ስለነበረ ነው። ሌላ ምንም ማለት ምስጢር የለውም። ዛሬም ልንገራችሁ፣ ለዓለም በረከት የሚሆኑ ሰዎች አሉ በምድራችን በዓለማችን ላይ ለዓለም ለበጎ ነገር ምክንያት የሚሆኑ ሰዎች አሉ። ለዓለም መባረክ፣ ዓለም ከእግዚአብሔር ቁጣ እንድትሰወር ምክንያት የሚሆኑ ሰዎች አሉ። እኛም ማናውቃቸው እግዚአብሔር የሚያውቃቸው፣ እነዚያም አካሄዳቸውን ከእግዚአብሔር ጋር የሚያደርጉ ናቸው፣ እንደ ኖህ። ሌላው አብርሃምን ይዩት። አብርሃምን ካያችሁት አብርሃም መቼስ ዋና መምለክ እግዚአብሔር ነው። ስለ አምልኮተ እግዚአብሔር ሲጠቀስ መጀመሪያ የሚታወሰን ትልቅ አባት ቢኖር አብርሃም ነው። አብርሃም እንዴት ነው እግዚአብሔርን ያመለከው? ዘፍጥረት 12 ከ1 እስከ 9 ስታነቡ ምንድን ነው የሚለው? አብርሃም ሰገደ፣ ተንበረከከ፣ እንዲህ አደረገ፣ መዝሙር ዘመረ፣ ከበሮ መታ፣ እንዲህ የሚል ነገር አናገኝም። እዚያ ላይ አምልኮቱ የተገለጠበት የአብርሃም የተገለጠበት ከአባትህ ቤት ከርስትህ ከምድርህ ከወገንህ ከሕዝብህ ውጣና እኔ ወደማሳይህ ሀገር ሂድ አለው እግዚአብሔር። አብርሃም ወደየት እንደሚሄድ ሳያውቅ፣ ምን እንደተዘጋጀለት ሳያውቅ ሚስቱንና ሀብቱን ይዞ እግዚአብሔር ሂድ ወዳለው ዝም ብሎ ተነስቶ መንገድ እንኳን መሪ ሳይኖረው ወጥቶ ሄደ፣ አገር ለቆ። ምን ይላል መጽሐፍ? አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። አምኖ ወጣ። ስለዚህ አብርሃም አርከ እግዚአብሔር፣ የእግዚአብሔር ወዳጅ፣ መምለክ እግዚአብሔር፣ እግዚአብሔርን የሚያመልክ የእምነት አባት የሚባለው የእግዚአብሔርን ቃል አክብሮ ሳይከራከር ሂድ ወዳለው ስለሄደ ነው። የት ነው የምሄደው? ማን ነው የሚመራኝ? ምንድን ነው የምበላው? ምን አይነት ሀገር ነው? ምንም አይነት ጥያቄ አላቀረበም አብርሃም። ሂድ ወደተባለበት ብቻ በእምነት ወጥቶ ሄደ ነው። በእምነት መሰለፍ እውነተኛ አምልኮ ነው። ስለዚህ እኛም እንደ አብርሃም እንኳን በምናውቀው በማናውቀው ላይ እንኳን የእግዚአብሔር ቃል ሲለን ማመንና መቀበል በጣም አስፈላጊ ነገር ነው። ይሄ በጣም ወሳኝ ነገር ነው። ሌላው ይስሐቅን እዩት። ይስሐቅም እግዚአብሔርን ያመለከው በመታዘዝ ነው። ለምሳሌ ያውም በመታዘዝ ምን አደረገ ይስሐቅ? የራሱን ሕይወት አሳልፎ ሰጠ። ትዝ ይላችሁ እንደሆነ ዘፍጥረት 22:9 ላይ ይስሐቅ ጎልማሳ ነበር። አባቱ እንደ በግ ሊያርድ ይዞት ሲሄድ የሚታረድበትን ስለት ተሸክሞ ነው ሄደው። አባቱ ሊሰዋው ሲል ለምን እንደሆነ ነግሮታል እግዚአብሔር እንደሚሰዋው። አብርሃም ይስሐቅ ምንድን ነው ያለው? ተወራጭቶ አልታሰርም ብሎ ሩጦ አይደለም ያመለጠው። እንዴት አድርጎ አባቱ እንደሚያስረውና እንደሚያጋድመው ራሱ ይስሐቅ መመሪያ ይሰጥ ነበር።
እንደውም የኛ አባቶች እንዲህ ይላሉ፣ ወደ ላይ ቀና አድርገህ ስታርደኝ ዓይኔ ቀውለል ቀውለል ሲል አይተህ አዝነህ እንዳትተወኝ እና ከአምላክ ጋር እንዳትጣላ በግንባሬ ደፍተህ ረደኝ አለው ይላሉ የኛ አባቶች። ግን እግዚአብሔር የይስሐቅን ቅንነት ያየ አምላክ ይስሐቅ እንዲሰዋ ፈልጎ ሳይሆን የይስሐቅም ሆነ የአባቱ ታዛዥነት ለዓለም እንዲገለጥ ፈልጎ ስለነበረ በይስሐቅ ፈንታ ጻዳ ርግብ ተሰጥቶት፣ ማለት በግ ተሰጥቶት አብርሃም ያን ሰውቶ ይስሐቅን ፈቶታል። ይህ ራስን አሳልፎ እስከ መስጠት ለእግዚአብሔር መታዘዝ አምልኮ የሚባለው ይሄ ነው። ማምለክ ማለት ይህ ነው። ማምለክ ማለት ይህ ነው። ሌላው እዚህ ላይ የምናየው ወሳኝ ነገር ከአምልኮተ እግዚአብሔር ጋራ ከይስሐቅ ቀጥሎ የምናየው ማንን ነው? ሙሴን ነው። ሙሴ ዘጸአት 3 ጀምሮ እስከ መጨረሻ እስከ ምዕራፍ 19 ብታዩት ሙሴ እግዚአብሔር እየተናገረው በጣም የተቸገረ ሰው ነበረ ለመቀበል ለማመን። እንዴት አድርጌ ነው ከፈርዖን እጅ የአንተን ሕዝብ ማወጣው? አንተ ኃይለኛ ንጉሥ እኮ ነው። እንዴት አድርጌ አይሆንልኝም፣ አፌ ኮልታፋ ነው፣ መናገር አልችልም፣ በፊቱ ልቆም አይሆንልኝም የሚለው ነበር። እግዚአብሔር ግን እኔ አፍን የፈጠርኩ አምላክ እኔ አይደለሁም ወይ? ሂድ እኔ ባንደበትህ ሆኜ እናገራለሁ ይለዋል። ሙሴ በጣም አስቸገረ። መጨረሻ ላይ አሮን ወንድምህ አፍ ይሆናል ተባለ። ሙሴ ታዞ ሄደ፣ የእስራኤልን ሕዝብ ነፃ ወጣ። ይህ ማለት ለሙሴ አምልኮው ነበር እግዚአብሔርን መታዘዝ፣ የእስራኤልን ሕዝብ ማውጣቱ ነበር አገልግሎቱ፣ አምልኮ። እና አምልኮተ እግዚአብሔር ማለት እግዚአብሔርን መታዘዝ ነው። ኢያሱን እዩት። ስለ ኢያሱ የተጻፈውን ቃል ብታዩ በግልጥ እግዚአብሔርን ማምለክ ማለት የእግዚአብሔር ሆኖ መኖር ማለት እግዚአብሔር በቃሉ የተናገረውን ማክበር እንደሆነ እግዚአብሔር ራሱ መመሪያ ሰጥቷል። እንዲህ ይላል፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። በዚህ ሕግ መጽሐፍ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅ ታደርግም ዘንድ በቀንም በሌሊትም አስበው። በዚያን ጊዜ መንገድህ ይቀናል ይከናወንልህማል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ አለው ይላል ኢያሱ 1:7-9። ስለዚህ የታዘዘው ዋናው ቃል ኢያሱ የእግዚአብሔርን ቃል እንዲጠብቅ ቀኝና ግራ እንዳይል ነበር። አምልኮ ማለት ያ ነው። በነገስታት ዘመንም አምልኮ ማለት እንዲሁ ነበር። የእግዚአብሔርን ሕዝብ እንደ እግዚአብሔር ቃል መጠበቅና ሕዝቡ ከጣዖት አምልኮ ሳይቀር እንዲጠበቅ ማድረግ። ማን ነው ሕዝቅያስ ታስታውሳላችሁ? እነ ዳዊት እነ ሕዝቅያስ፣ ኢዮስያስ መሰለኝ አንድ ጊዜ በእግዚአብሔር ቤት ውስጥ የተቀመጠ አንድ የእባብ ምስል ብረት ከብረት የተሰራ የእባብ ምስል ነበር። ታስታውሳላችሁ ስለሱ ታሪክ? እስራኤልን ነዘር እባብ በላቸው ነከሳቸው እና በዚያ ጊዜ ሙሴ ሲጸልይ እግዚአብሔር ምን አለው? የእባብ የሚመስል ብረት ነሐስ ብረት ስራና ስቀለው አለው። እና ሰው ሁሉ ያን ሲያይ መርዝ የነደፈው እባብ መርዝ የነደፈው ሰው ሁሉ ይድናል ብሎት ነበረ። በዚያ ብዙ ሰዎች ዳኑ። የታመሙት ድምፁን ሁሉ ሰምተው በሆነ ነገር ሲመቱት ይጮሃል እንደ ደወል፣ በድምፁ ሁሉ የዳኑ ሰዎች ነበሩ ይባላል። ያ ምሳሌ ነበር ለጊዜው። አንደኛ እግዚአብሔር በወደደው መንገድ ነው የሚያድነው። በዚያ መንገድ አዳናቸው። ግን ትርጉሙ በእባብ አምሳል የተሰቀለው ብረቱ መርዝ የለውም፣ እባቡ ግን መርዛማ ነው። እንደ ወንበዴ፣ እንደ ወንጀለኛ የተሰቀለውን ክርስቶስን የሚያሳይ ነበር። ወንጀለኛ ወይም ወንበዴ ሳይሆን በእሱ መዳናችን የሚያሳይ ነበር። እና ያ ቤተ መቅደስ ውስጥ ይኖር ነበር። የእባቡ ነሐስ ማለት ነው። ማን የዳነበት? ማን የዳነበት? የእስራኤል ሕዝብ የዳኑበት። የት ነበር የሚቀመጠው? በእግዚአብሔር ቤተ መቅደስ ውስጥ ነበር። እና ከጊዜ በኋላ ምን አደረጉ የእስራኤል ሰዎች? ማምለክ ጀመሩ። እሱን በቃ ይሄ እኮ አባቶቻችን የዳኑበት ነው ብሎ ማምለክ ጀመሩ፣ ማጠን ጀመሩ። ምን አደረገ ንጉሱ? አውጥቶ ሰበረው። አውጥቶ ሰበረው። በነቢያት በኩል እግዚአብሔር መልካም አደረክ ብሎ መልስ ሰጠው። የተሰጠንን መልካም ነገር በዓላማው ካልተጠቀምንበት በጣም ትልቅ ስህተት ነው የሚሆነው። በጣም ጥንቃቄ ያስፈልጋል። እያንዳንዱ የተሰጠን ነገር ዓላማ አለው። ለዚህ ዓላማ ብቻ ነው የሚውለው። አምልኮትን የምናካፍለው አንዳች ነገር የለም። ስለዚህ ነገስታቱ ዋና ነገራቸው ከኔ በቀር ሌላ አምላክ አታምልክ የሚለውን ሕግ ማክበርና ማስከበር ነበር። የሚወቀሱት ደግሞ ይህን ሲያጠፉ ነበር። የሚቀጡትም ይህን ሲያጠፉ ነበር። በካህናትም ዘመን የነበረው በብሉይ ኪዳን ዘመን ማለት ነው፣ ሕዝቡን በእውነት መምራት አምልኳቸው ነበር። የነቢያትን ቃል ደግሞ ካየ ነቢያት እግዚአብሔርን ያመልኩ ነበር። የሚያመልኩት በምንድን ነው? ወደ እነሱ የመጣውን ቃል በቀጥታ ሳያዛቡ ወደ እግዚአብሔር ሕዝብ በማድረስ በመታዘዝ ነበር የሚያመልኩት። በጣም የሚገርማችሁ ነገር በጣም ከባድ ነው የእግዚአብሔር መልእክት እንዳለ ማድረስ። ምክንያቱም ይገርፏቸው ነበር፣ ያሰቃዩቸው ነበር፣ ብዙ መከራ ያደርሱባቸው ነበር። አምልኮ ማለት መታዘዝ ነው። አምልኮ ማለት መታዘዝ ነው። ስለዚህ በቀደመው ኪዳን ሕዝበ እግዚአብሔር ያመልክ የነበረው የእግዚአብሔር ሕዝብ ሙሴ በሰጠው ሕግ መሰረት እግዚአብሔር ያለውን በማድረግ አታድርግ የተባለውን ባለማድረግ ነበር። በጣም ጥሩ። ለዛሬ አምልኮን በተመለከተ በቀጥታ ይሄን ያክል ከተማርን ይበቃናል። አምልኮ ማለት ምን ማለት ነው? ልከልስላችሁ። አምልኮ ማለት ይህን እንድትይዙልኝ በደንብ እፈልጋለሁ። አምልኮ ማለት ለፈጠረ አምልኮ ማለት ደግሞ ለፈጠረ፣ ለሰራ፣ ላከናወነ አምላክ መታዘዝ መገዛት ማለት ነው። ፈቃድን ለእግዚአብሔር ፈቃድ ማስገዛት ማለት ነው። አሁን አንድ ጥያቄ ሁላችንም በጋራ እንመልስና ነው ትምህርታችን ጨርሰው። ሁላችንም በሚገባ እናስብ። እግዚአብሔር እናመልካለን። አዎ እያመለክን አሁንም ያለ ነው። ግን በሕይወታችን ሁሉ በዘመናችን ሁሉ እግዚአብሔርን ሰምተን ፈቃዳችንን ከፈቃዱ ጋር የምንወስድባቸው ቀኖች ምን ያክል ናቸው? በስራ ቦታችን፣ በመንገድ ላይ፣ በማህበራዊ ኑሯችን፣ በልጆቻችን፣ በትዳራችን፣ በሕይወታችን፣ በገንዘባችን፣ ባለን ነገር ሁሉ እግዚአብሔርን እናመልካለን ወይ? ከእግዚአብሔር ፈቃድ ውጭ የሆነ ሰውንም የሚጎዳ እኛንም የሚጎዳ ነገር አናደርግበትም ወይ? ያ ነው መምለክ የእግዚአብሔር ወዳጅ ሰውን የሚያሰኘው ይሄ ነው። ከዚህ ስንከለከል ማለት ነው። ስለዚህ አምልኮ በጣም ወሳኝ ነገር ነው። በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ይህ ብቻ አይደለም አምልኮ፣ ሌሎች ብዙ ነገሮች አሉ ወደፊት የምናያቸው አምልኮ የሚገለጥባቸው ጸሎት፣ ቅድም እንዳላችሁት መዝሙር፣ ምስጋና፣ ማዕጠንት፣ አፋዊና ውሳጣዊ አምልኮ የሚባሉ አሉ። የውጭ አምልኮ አለ፣ የውስጥ አምልኮ አለ። በተግባር የምናሳየው አምልኮ አለ። እንደገና ደግሞ በውስጣችን የምናደርገው አምልኮ አለ። ሁለቱንም በዝርዝር ወደፊት እናያቸዋለን።